ከወር በፊት ከሃዲው የህወሓት ቡድን በአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት ከፍቶ በርካቶች እንዲጎዱና እንዲሰዉ ሰራዊቱም እንዲበተን ለማድረግ ከፍተኛ ጥቃት መሰንዘሩ ይታወሳል። የጦሩ አባላት ድንገተኛው ጥቃት ከፈጠረባቸው መደናገጥና አጥፊው ቡድን ያደረሰባቸውን ጉዳት ተረጋግተው እስኪመክቱ ድረስ ቡድኑ የፈጸመውን በእነርሱና በጓዶቻቸው ላይ የሆነውን በትካዜ ሆነው እንዲህ ያስታውሳሉ።
በእጅ አስሮ በአንገት እያረዱ የነበረው ግን የኛ ይህ እነዚህ ሰዎች ተፈልጎ ተገንቶ በህግ እንደሚቀርብ እርምጃ እንደሚወስድ ነው የሚፈልገው እንደ ራሴ ወይም በጣም ከባድ እርምጃ የኛ ወታደር እያረዱ እኛ ከነሱ ጋር ብዙ ትኩረት ሰርተን ብዙ ውጣ ውረድ ወርደን እዚህ ደርሰን ዛሬ እኛ ላይ ጥቃት እንደዚህ አይነት ለማድረሱ በጣም እጅግ በጣም በጣም ማዘናለሁ።
ያው በጣም ተሰቃይተን 3 ቀን ያህል ተሰቃይተን ያሳለፍን ወተ ዘመን ማረሳ ነው። ውሃ ሳልጠጣ ምግብ ሳልበላ 3 ቀን ያህል ቆይቻለሁ እና ከዛ ላ ነው ወደ ጦርነት ገባን እና ከዛ አሸንፈን ከዛ ላ ድንበር ምናምን ሰብረን ወደዚህ መምጣት እንቻለን እስከ ሽረ ማለት ነው።
ሰራዊቱ መሳሪያውን እንዲጥል፣ ከአጥፊዎች ጋር እንዲተባበር በተለያየ መልኩ በአጥፊው ቡድን ቅጥረኞች የማግባቢያ ሙከራና ግፊት ሲደረግበት ቢቆይም ለሰንደቅ ዓላማው ክብር ሕይወቱን ሊሰጥ ቃል ያለው ሰራዊት ስለሆነ ሴረኞችንና ሸንጋዮችን ምላሳቸውን ባለመስማት የከፈቱትን ጦርነት ቀልብሶ የሰራዊቱ መለያ የሆነውን ድል አስመዝግቦ ዳግም ደማቅ ታሪክ አስመዘገበም።
በቃ ብዙዎቹም እንደው እጅን ስጡ የሚል ነበረ። አንሰጠም። በቃ ለዚች አገር ለሞት ነው መጣን። ስለዚህ ፈለን ነገር ብለን እስካሁን ድረስ ያው እግዚአብሔር ይመስገን አሁን ድል መጥቷል። ይሄ ድሉ ደግሞ ይቀጥላል እንጂ ይመለሳል የሚል ሀሳብ የለም።
ይሄ ለመከላከያ ለራሱ ልጅ ለሀገር ጠባቂ ያላከበረ ለማንም እንደማይራራ እናውቃለን፣ ይረዳናል። ከአሁን በኋላ አንላቀቅም። የኢትዮጵያ ሕዝብ እንኳን ደስ አለ፣ አሸንፈናል። መቀበሪያችን ቀብረናቸዋል። እነሱን ተቀብረዋል፣ ተደምስሰዋል። ከአሁን በኋላ የሞቱ ጓዶችም እንዳልሞት ነው የምንቆጥራቸው እኛ። እነሱ ባሉት ወሬ በነዙትና ሲያስተላልፉት በነበረው ሰማይና ምድር ነው ያዋለን። እስካሁን ጀግኖች ይሞታሉ፣ ታሪካቸው አይሞትም። ለሀገር ነው የታረዱት። ያ ሁሉ ጉራና ያ ሁሉ እንትን ግን ከንቱ ሆኗል። አሁንም ገና ከያሉበት ገብተን ለህግ እናቀርባለን። እግርግር ሚል ካለም እንጨርሰዋለን።
የተገኘው አኩሪ ድል ነው የሚሉት የሰራዊቱ አባላት የከፈሉት መስዋዕትነት እጅግ ከፍተኛ፣ ሊደገም የማይገባው እንደሆነ ይናገራሉ። ከውስጥ በካዲዎች ከውጭ በጥፋት ቡድኑ ቅጥረኞች ጥቃት ቢፈጸምባቸውም የሰራዊቱ ወኔ ግን ለድል እንዳበቃቸውና መሰል የእብሪት ስራዎች ዳግም በኢትዮጵያ ታሪክ ሊደገሙ እንደማይገባቸው ይገልጻሉ።
ጁንታው ከዚህ በኋላ የህሊናውን የውጤቱን የሰራውን ነገር የሰራውን ውጤት ያገኛል ብዬ ነው የሚገምተው። የሚሰማን ትልቅ ጀግንነት ነው፣ ትልቅ ጀብድነት ነው የሚሰማን። ነገም ቢሆን እንደዚህ አይነት የተደራጀ የሚደራጅ ነገም ሊኖር ይችላል። በፖለቲካ ባለመስማማት ማለት ወንበር የሚፈታ ነገር ነው። ግን ወደ አመፅ የሚቀየር ነገር ካለ በየትኛውም ሀገራችን አቀፍ በሆነ ነገር ላይ እንደ ሰራዊታችን መስዋዕትነት አድርገን ቢሆንም በቀላሉ እናከሽፋለን፣ እንይዛለን፣ ሰላም እናመጣለን የሚል ሙሉ እምነት ነው ያለኝና የሚሰማኝ ትልቅ ሞራል ነው።
ከእንግዲህም ማንም ሰው እንደዚህ ማንም አንድ ክልል ወይ አንድ ተራ ሰው የተመሰረተ ነገር ኢትዮጵያን እንደማያጠቃ፣ ኢትዮጵያ ማለት እኛ ነን፣ እኛው ማለት ኢትዮጵያ ነን። ኢትዮጵያዊ ቡዛን እንደሆነ ሌላውም ሰው መረዳት አለበት ማለት ነው። ኢትዮጵያዊ ምን ያክል እንደሆነ፣ ምን ያክል ኃይል እንደሆነ በትንሹ ጥንስስ ተነስሶ ይሄን ሀገራችን ለማውደም የተነሱትን ሰዎች ለዚህ ድርጊት ሁሉ ለማድረግ የበቁትን ሰዎችን እንደዚህ በመደምሰሳችን፣ ለዚሁ ለመቀሌ በመቆጣጠራችን ትልቅ ደስታ ይሰማኛል። በጣም ደስ ብሎኛል። አሁንም ኋላ ለቀሩት ለአንዳንድ ካሉ በደንብ አድርገን ለማደመሰስ፣ በደንብ አድርገን ለመያዝ ዝግጁ ነን።
ሰራዊቱ መክፈል የሚገባውን ዋጋና መስዋዕትነት ከፍሎ ከሞት ጋር ግብ ግብ ገጥሞ ማሸነፉ፣ ትግራይን ሙሉ በሙሉ በሰራዊቱ ቁጥጥር ስር መሆኗ፣ የጦርነት ሰባቂዎቹ ድባቅ መመታት በሰራዊቱ አባላት ውስጥ የፈጠረው ስሜት
ኩራት ነው የምሰማኝ። በጣም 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 ኩራት ነው የምሰማኝ።
ለመከላከያ ሰራዊቱ አጋርነታቸውን ያሳዩትን ሁሉም ወታደሩ ያመሰግናል። አሁን በትግራይ ክልል የተጀመረው የሕግ ማስከበር ዘመቻ ሙሉ በሙሉ የታሰበለትን ዓላማ አሳክቶ እንዲጠናቀቅ የጥፋት ቡድኑ ፊት አውራሪዎችን ከተደበቁበት ጎሬ ፈልፍሎ መያዝና የሚገባቸውን ቅጣት መስጠት ብቻ ይቀራል። ይህንን የድል ብስራት ዜናም የኢትዮጵያ ሕዝብ በጉጉት ይጠብቃል።